ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉን ሰላም መልካም ያደረገ እግዚአብሔር ይመስገን። እና ቤተሰብ የሆናችሁ እየተቀላቀላችሁ ያላችሁትን አመሰግናችኋለሁ። ሌሎቻችሁም ደግሞ subscribe አድርጉ። ሌሎች ጓደኞቻችሁ ደግሞ subscribe እንዲያደርጉ ንገሯችሁ እላችኋለሁ። እናም subscribe አስደርጉት። ገብታችሁ ደግሞ ተከታተሉኝ እላችኋለሁ። እየተከታተላችሁ ያላችሁት፣ share እያደረጋችሁ ያላችሁትን ደግሞ እግዚአብሔር ይባርካችሁ እላችኋለሁኝ። ዛሬም ደግሞ አንድ መልእክት ላስተላልፍላችሁ ነው ማለት ነው። ያኔ ሁላችሁም ደግሞ share አድርጉ። አሁንም subscribe ማድረጋችሁን አትርሱ። ገብታችሁ ጨርሳችሁ መስማታችሁን ደግሞ አትርሱ ማለት ነው እላችኋለሁ። ወደ ዛሬው ጉዳይ ሲገባ ይህንን መልእክት ሁላችሁም share አድርጉ። Share ሳታደርጉ ደግሞ አትለፉ ማለት ነው። ለአንዳንድ ለብዙ ወንድሞች እህቶች መድረስ አለባት ማለት ነው። ይህን መልእክቴ ምንድን ነው? በየቤታችን ቤታችንን እንመርምር። ውስጣችንን ምንድን ነው? ውጫችን ስታይ፣ አንደበታችን ስታይ ንግግራችን ያማረ ግን ሌሎች፣ ይሄ ለክርስቲያኖች ነው በአብዛኛው ይሄ መልእክት ለእኛ ለክርስቲያኖች፣ ለክርስቲያን እህት ወንድሞች፣ እንዲሁም ደግሞ ለአንዳንድ አገልጋዮች ደግሞ አድርሱ። ሁሉን አይደለም ያኔ አሉ አንዳንዶች። ምናልባት ሌሎቻችሁም ደግሞ ሚዲያ የምትጠቀሙት ስህተት ነገር ሲደረግ፣ ልክ ያልሆነ ነገር፣ ከቃሉ ልክ ያልሆነ ነገር ሲደረግ እኛ ለእኛ የሚያስፈልገንን ብቻ ተቀብለን ብናልፍ ምን አገባኝነትን ከውስጣችሁ አስወግዱ ማለት ነው። በምን አገባኝነት ብዙ ትውልድ እየጠፋ ስለሆነ ማለት ነው። ምን አገባኝ ያው ብዙ የተቀላቀለ ነገር ስላለ ለራሴ ለነፍሴ የሚያስፈልገኝን ብቻ ወስጄ እሄዳለሁ ማለቱን አትተውት። ያ ነገር ጥሩ አይደለም። ምክንያቱም ነገ ላይ ልጆቻችሁ፣ አሁን ነገ ላይ የሚፈጠር ትውልድ ምንን ከኛ መማር አለበት የሚለውን ነገር፣ ምክንያቱም መጥፎውን ነገር መቃወም አለባችሁ። ያልተጻፈን የሚያወራውን ሰው መቃወም አለባችሁ። የሌለውን ዓለምን መስላ የምትኖር ሴት እህት ካለክ ወንድሜ ተቃወማት። ዓለምን መስላ የምትኖር እህት ካለች፣ ሰው እንደሆነ ቻይና እንደሆነ ሆናለሁ፣ ዓለም እንደተለወጠ እለወጣለሁ የምትል እህት ካለች ተቃወማት። አለባበሷ እህትህ እንዴት እየለበሰች ነው? እንዴት ለብሳ እየወጣች ነው? ንግግሯ እንዴት ነው? ውሏ የት ነው? በየቤታችሁ እህቶች ያላችሁት እንዲሁም በአረብ ሀገራት፣ በአገር ቤትም የትኛውም ቦታ ላይ እህቶች ያላችሁት ደግሞ ቤታችን እናጽዳ እላችኋለሁ። እንዴት እናጽዳ የምትሎች ምን ልትል ፈልገ ነው ልትሉ ትችላላችሁ። ትላንትና በእግዚአብሔር ቤት አድጋ ዛሬ ለአረብ ሀገር ወጥታ በ social media ላይ ከእግዚአብሔር ቃል ውጭ የምትሆን፣ ባገኘችውና ባገኘችው ብር በአረብ ቤት ሰርታ በተለወጠችው ማንነቷ ላይ ተመክታ ሰውነቷን ሁሉ artificial አደርጋለሁ የምትል እህት ካለች ተቃውማት። አያስፈልግም፣ ቃል አይፈቅድም፣ ለእኛ አይመጥንም በላት። እንዳትረሳ እንዳትረሱላችሁ ማለት ነው። እንዲሁም ደግሞ ወንድሞችም እህቶችም ማለት ነው በደረሰበት ልክ ላይ እግዚአብሔርን ማመስገኑን ትቶ በ social media ላይ ወጥቶ የሚሳደብ፣ ከቃሉ ውጪ የሚሆን ወንድም ካለሽ ምከሪ። በየቲክቶክ ሚዲያው ገብቶ live ላይ ቁጭ ብሎ ወሬ አሉባልታ የዚች የምድር ወሬ የሚያወራ ወንድም ካለሽ ተቃወሚ። ምክንያቱም አንቺ ካልተቃወምሹ ማን ይቃወማል? አንቺ ካልመከርሹ ማን ይመክረዋል? ስለዚህ ምከሪ፣ ተቃወሚ። እንደ ቃሉ እንዲሄድ group ባለበት፣ church ባለበት ቦታ ላይ church ገብቶ እንዲያገለግል ምከሪ። እንዲሁም ከቻለ ደግሞ social media ውን ለመልካም እንዲጠቀም፣ ወንጌልን እንዲሰብክ፣ አዳኝን እንዲሰብክ ንገሪው። የሚያድን አንድ ክርስቶስ ብቻ ነው፣ እሱን ስበክ ወንድሜ ብለሽ አበረታች። እንዴት በእጁ የያዘውን በእጁ በያዘ በስልኩ ነፍሳቶቹን እንዴት ማዳን እንዳለበት ምከሪው። እንዲሁም ወንድሞችም ምከሩት ለእህቶቻችሁ።
ምን ሚዲያው ላይ ምን ማውጣት እንዳለባት ምክር ያስፈልጋቸዋል። አብዛኛው አረብ ሀገር ላይ ላሉት እህቶች ምክር ያስፈልጋቸዋል። ምክንያቱም በየ social media ው ጊዜ ማሳለፊያ ነው። ምን አገባኝ፣ ያው ደስ ይለናል፣ ስራ ስንጨርስ እዚህ ላይ ወይም ቲክቶክ ላይ ወይ ፌስቡክ ላይ የተለያዩ ቪዲዮዎችን ቀርጸን ምን ችግር አለ በማለት ችግሩ አለ። ችግር ውስጥ ከመግባታችሁ በፊት የነገ ትውልድ በእንደዚህ አይነት መንገድ አታፈሩትም። ይልቁንስ ነገ ላይ ዛሬ እንዲህ ከሆነ ነገ ላይ የት ሊደርስ ይችላል? ዛሬ ላይ ባለንበት ቦታ ላይ ባለችበት ቦታ ላይ የፈለገችውን ነገሮችን artificial እንዳለ ሰውነቷን አድርጋ ራቁቷን እስከዚች ብቻችን ብቻ ሸፍና ራቁቷን ቆማ መዝሙር ይመስላል መዝሙር እየዘመረች አስመስላ ሚዲያ ላይ ሰውን ስታማልል ሚዲያ ላይ ኃጢአት ስትሰራ ካያት ተቆጣት፣ ተቆጠ ቤቴ፣ ይሄ ለእኛ አይመጥንም፣ ይሄ ወንጌል ላይ አልተጻፈም፣ ለእኛ የማይመጥን ኑሮ ነው ብለህ ምከራት፣ ብለሽ ምከሪው። እሱም ልክ እንደ ሴቶች ሊሆን ብሎ ይሄ ሰውነቱ ላይ የተጣበቀ ጅንስ ሱሪ ለብሶ መዝሙሩ ከፍቶ ያኔ አማኝ መስሎ ሲዘምር ምናምን አለባበሱን ለማሳየት so በስንት መከራ ዘማሪያኖች ያወጡትን ዝማሬ ይዞ እዛ ሰውነቱን ለማሳየት፣ የለበሰውን ልብስ ለማሳየት፣ ደረቱን ለማሳየት ደረቱን ከፍቶ ሲዘምር ካየሹ ተቆጪ። ለምን እንዲህ ለበስክ ወንድሜ፣ ይሄ አይመጥንም፣ ይሄ ለኛ አይመጥንም ብለሽ ንገሪው ማለት ነው። ሳይመሽ ማለት ነው። አላም ወስዶ ወደ ራሷ ሳታደርግ ጥልቀት ሳይደርስ ጥልቀት ውስጥ ወድቆ በኋላ ላይ ወይኔ ወንድምሽን እኮ እንደዚህ አይነት ቦታ አየን፣ ወይኔ አንተ የት ምን ሆነ ነው እንደዚህ አይነት አለባበስ ለብሰ እንዲህ የሆነችው ሳትባል ማለት ነው፣ ሳትወቀስ ትላንትና በስንት ዋጋ በስንት ስርዓት ያሳደጉት እናትና አባት ሳይሳደቡ አንተ ቀድመ ምክር ስጣት ማለት ነው እላችኋለሁ። እንዲሁም በሌላ ቪዲዮ ተመልሼ እመጣለሁ። ያው ሀሳቤን በእርግጥ አልጨረስኩኝም ብዙ ቪዲዮ ስለማሄድ ማለት ነው።